በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባልና በሲያትል በኦሪገን እና አካባቢዋ የሀገረ ስብከታችን ሊቀ ጳጳስ፣ ክቡር አባታችን አባ ጸጋ ማርያም በዚህ ቤተክርስቲያን በቅዳሴና በኪዳን በተለያዩ መንፈሳዊ አገልግሎቶች የሚያገለግሉ አባታችን፣ ዲያቆናት ወንድሞቼ፣ በከበረ ደሙ ፈሳሽነት እግዚአብሔር ያከበራችሁ የመረጣችሁ የእግዚአብሔር ሰዎች፣ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። እግዚአብሔር ይመስገን እንድንል ይህችን ቀን እሱን ለማመስገን ክብሩን ለመውረስ ቅዱስ ቃሉን የምንሰማበትን ቀን ባርኮ ቀድሶ በዕድሜያችን ላይ የሰጠን ቅዱስ እግዚአብሔር አምላካችን በጣም ከምንወደው ከቅዱሱ መልአክ ከቅዱስ ሚካኤል፣ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም፣ ከሰማዕቷ ከቅድስት አርሴማ፣ ከቅዱሳን ሰማዕታት፣ ከጻድቃን ከደናግላን ሁሉ ጋር ስሙ የከበረና የተመሰገነ ይሁን። እኛ ግን ክርስቶስን እንሰብካለን በሚል ርዕሰ አንቀጽ ለአጭር ደቂቃ እንማራለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 23 ላይ ያለ ኃይለ ቃል ነው። እንግዲህ እንደ ቤተክርስቲያናችን አስተምህሮ በተለይም የታህሳስ ወር ከገባ ጊዜ ጀምሮ እስከ ታህሳስ 28 ነቢያቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ፣ ነፍሳት በምጥ በጣር ለነበሩት ነፍሳት ስብከት የሰጡበትን እናስታውሳለን። ስብከት የምስራች ነው፣ ይወለድላችኋል የሚል ተስፋ ቅዱሳን ነቢያት ስለመንገራቸው የምንማርበት ጊዜ ነው። ይሄኛው በተለይ ደግሞ የመጀመሪያው ይህ አሁን ከታህሳስ 7 እስከ 13 ያለው ስብከት ተብሎ ይጠራል። ከዚያ ብርሃን፣ ኖላዊ አለ፣ እንዲህ እያለ እናከብራለን ማለት ነው። እስከ ልደት ጊዜ ድረስ ማለት ነው። እስከ ገና ጊዜ ድረስ እያንዳንዱ ሳምንታት ወይም ቢያንስ አንድ ሳምንት የሚያክሉቱ በየሳምንቱ የጌታችን መድኃኒታችን ኢየሱስ ክርስቶስን እንዲወለድላቸው ነቢያቱ በተለያየ ምስጢር በተለያየ ምሳሌ እንዴት እንዳስተማሩ እንማራለን። በነገር ሁሉ ጥበብና ማስተዋልን የሚያድል ቅዱስ እግዚአብሔር አምላካችን ጥበብና ማስተዋልን ያድልልን። በቅዳሴው ስነ ስርዓት እንደሰማችሁት በመዝሙረ ዳዊት ምዕራፍ 143 ቁጥር 7 ጀምሮ ያለውን ዲያቆኑ ሲያዜመው ሰምታችኋል አለ። ፈኑ እዴከ ማርያም፣ አቤቱ ጌታ ሆይ እጅህን ከሰማያት ከአርያም ላክልን እያሉ ነቢያቱ እጅ የተባለው መሲሁ ኢየሱስ ክርስቶስ ነው። በወንጌሉ ሰዓት ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 41 ጀምሮ መሲሁን ኢየሱስ ክርስቶስን አግኝተነዋል፣ መሲሁን ኢየሱስ ክርስቶስ እኮ አገኘነው እያሉ ቅዱሳን ሐዋርያትን እንዴት ባለ በሚደነቅ አጠራር ጌታችን መድኃኒታችን ኢየሱስ ክርስቶስ እንደጠራቸው እናያለን። ከነቢያቱ ስለ መሲሁ ስለ ኢየሱስ ክርስቶስ እንደመሰከሩ ሁሉ ቅዱሳን ሐዋርያትን ስለ መሲሁ ስለ ኢየሱስ ክርስቶስ መስክረዋል። ምስክሮች ናችሁ ተብሏልና በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናንተ ለእኔ ምስክሮቼ ናችሁ ይላል።
እናንተ ለእኔ ምስክሮቼ ናችሁ። ቅዱሳን ሐዋርያት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ምስክሮች ነበሩ። ከቅዱሳን ሐዋርያት መካከል የመጀመሪያ የተጠራው ሐዋርያው ቅዱስ ፊልጶስ ነው። ፊልጶስ ለጓደኛው ለናትናኤል ኃጢአት የሌለበት ንጹሕ የእግዚአብሔር በግ ነቢያት የተናገሩለትን መሲሁን ኢየሱስ ክርስቶስን እኮ አገኘ ነው እያለ ስለ ኢየሱስ ክርስቶስ መስክሮ ናትናኤልን የጠራው፣ ስለ ኢየሱስ ክርስቶስ የነገረው፣ ስለ ነገረ ጽድቅ የነገረው ፊልጶስ ነበረ። ናትናኤል እርሱ ማን ነው አለ። ነቢያት የተናገሩለት ኢየሱስ ክርስቶስ ነው። ታዲያ ናትናኤልን ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ያውቀዋል። ያን ጊዜ በስደት ጊዜ እናቱ ከሕፃናት መካከል ዕድሜያቸው እስከ 2 ዓመት በተለይም ገና ከእናት ጡት ያልጣሉ ሕፃናት ተሰብስበው በሚገደሉ ሰዓት የናትናኤል እናት በቅርጫት ውስጥ አድርጋ ከበለስ ስር አስቀምጣው ነበረ እና እሱ ደግሞ እስራኤላዊ ስለመሆኑ ደግ ሰው ስለመሆኑ ስለ ናትናኤል ኢየሱስ ክርስቶስ ይናገር ጀመረ። የት ታውቀኛለህ? የት አውቀኸኝ ነው ስለ እኔ ማንነት ልትናገር የቻልከው አለው። ገና ሳልጠራ ከበለስ ስር አውቅሃለሁ አለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ክብር ይግባውና ከበለስ ስር ገና እናቱ በዚያ በችግር ሰዓት ከበለስ ስር ስታስቀምጠው ያውቀዋል። ዛሬ አድጎ ጎልምሶ እያለ ብቻ አይደለም፣ ደግነቱንም ቅንነቱንም ያቀለት ነበረ። ታዲያ እንዴት ከናዝሬት ደግ ሰው ይገኛል? ናዝሬት የድሆች መንደር ናት፣ የተናቀች መንደር ናት። ይህ ሰው የተሰወረውን የሚያውቅ ሆኖ እንዴት ከናዝሬት ሊገኝ ቻለ? ብሎ ስለ ኢየሱስ ክርስቶስ ይናገር ጀመረ ናትናኤል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያቱ ደግሞ አስቀድሞ የተናገሩለት ስለመሆኑ መሲህ ክርስቶስ መጥቶ ይወርዳል ይወለዳል የተባለለት ንጉሥ በእስራኤል በናዝሬት የናዝሬቱ ኢየሱስ ክርስቶስ ተብሎ እንደሚጠራ እንደ ሕፃናት በየጥቂቱ እንደሚያድግ ነቢያት እኮ አስቀድሞ ተናግረዋል። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 7 እስከ 14 ላይ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራለች የሚል ትንቢት እኮ ነበረ። ሌሎችም ነቢያት ብዙ ተናግረዋል። ቅዱስ ነቢዩ ኢሳይያስም ደጋግሞ ሕፃን ተወልዶልናል፣ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቅነትም በጫንቃው ላይ ያደረገ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ንጉሥ ይወለድላችኋል ብሎ ተናግረዋል። ነቢያቱ የመሰከሩለት ጌታ፣ ነቢያቱ የተናገሩለት መሲህ ኢየሱስ ክርስቶስ እርሱ ነው። አንቺ የቢታንያ ከተማ ስለ ታላቅነታቸው ከተነገረላቸው አታንሽም፣ ንጉሥ ከአንቺ ይወጣል የተባለላት ያቺ የቤተልሔም ዋሻ የከብቶች ግርግም ጌታችን መድኃኒታችን ኢየሱስ ክርስቶስ እርቃኑን ከእናቱ ማኅፀን ተወልዶ እንደ ሕፃናት እያለቀሰ ድምፁን ያሰማበት ዮም ተወልደ መድኃኔ ዓለም ዮም ተወልደ ከሳቴ ብርሃን ብለው ሚዳቄዎቹ ምስጋና ያቀረቡላት ያቺ ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ ነቢዩ ሚክያስም ተናግሯል። በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ እንደተገለጸው ነቢዩ ሕዝቅኤልም ሕዝቅኤል ነቢይ ኮነ ስምዐ በእንቲአ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚእ ኃያላን ወወፅአ ብሎ የተናገረላት የሕዝቅኤል ደጅ የተባለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ማኅተመ ድንግልና ሳይፈታ እግዚአብሔር ገብቶበታልና ሰው አይገባበትም ብሎ ሕዝቅኤል የተናገረላት የሕዝቅኤል ምስራቅ ደጅ በቤተልሔም ዋሻ ንጉሡን ኢየሱስ ክርስቶስን እንደምትወልድ ነቢያቱ ተናግረዋል። ታዲያ ይህንን ጌታ እንሰብከዋለን ነው ዋና መሰረታዊ ሀሳቡ። ይህንን ጌታ እንሰብከዋለን። ነቢያት የተናገሩለትን ጌታ መድኃኒታችንን ኢየሱስ ክርስቶስን እንሰብከዋለን። በመጽሐፈ አክሲማሮስ፣ በመጽሐፈ ዘፍጥረት አንድምታ፣ በኦሪት ዘልደት አንድምታ እንደተገለጸው አዳም አባታችንን እግዚአብሔር ኤልዳ ከምትባል ስፍራ ፈጥሮት ወደ ኤደን ገነት አስገብቶታል። አዳም አባታችን በደለ። አትብላ የተባለውን ዕፀ በለስ ቀጥፎ ጌታውን አሳዘነ። አምላክነትን ሽቶ ጌታውን አሳዘነ። ያን ጊዜ ከሲኦል ተባረረ፣ እርቃኑን ተባረረ፣ ራቁቱን ሆነ። ራሱን ሰውነቱን በቅጠል ይሸፋፍን ዘንድ ጀመረ። ከሚስቱ ከሔዋን ጋር ሆኖ ማለት ነው። ዕፀ በለስን ቀጥፈው ስለበሉ የሞት ሞትን ሞቱ። ከሞት ሞት የሚታደግ ጌታ ወድቆ እንዲቀር አዳም ስላልፈቀደ የሰው ልጅም ወድቆ እግዚአብሔር እንዲቀር ይፈልጋል? አይፈልግም። ብዙዎቻችን ታመን ድነን አይተናል አይደል? ብዙን ጊዜ እግዚአብሔር ላይጠግን አይሰብርም ይባላል አይደል? ላይጠግን አይሰብርም። ብዙ የስብራት ጊዜያት ይኖራሉ። ከቤተሰቦቻችን መካከል በሞት ያጣናቸው ወንድሞቻችን፣ እናቶቻችን ይኖራሉ። ነገር ግን ልጆችን በመስጠት ደግሞ እግዚአብሔር እንባችንን ያብሰዋል። ከመካከላችን ወንድሞቻችንን እህቶቻችንን ደግሞ በምክንያት ብናጣቸው የእናቶችን ማህፀን ባርኮ ልጅ ሰጥቶ እግዚአብሔር ይባርካልና የሚባርከውን ጌታ ንጉሥ ኢየሱስ ክርስቶስን ቤተ ክርስቲያን ትሰብከዋለች። መቆሚያው ንጉሥ ክርስቶስን ኢየሱስ ክርስቶስን ይመሰክራል፣ ይሰብከዋል። ለምሳሌ የመቆሚያ ቀንዱን አይታችኋል አይደል? የበግ ቀንድ አይመስልም? ቅርጹ መቆሚያ ስትመለከቱት የምን ቅርጽ ይመስላል? የበግ ቀንድ ይመስላል አይደል? ነዋ በግዑ ዘያአትት ኃጢአተ ዓለም፣ እነሆ የዚህን ዓለም ኃጢአት የሚያስተሰርየው የእግዚአብሔር ንጹሕ በግ እያለ ዮሐንስ የመሰከረለት ኢየሱስ ክርስቶስን ይመሰክራል። ከበሮው ስለ ኢየሱስ ክርስቶስ ይሰብካል። ከበሮ ላይ እነዚህ የታሰሩ ጅማቶች አሉ አይደል? እነዚህ ጅማቶች የተገረፈውን ግርፋት የወጣበትን ሰንበር ይሰብካል። ቤተ ክርስቲያን አናት ላይ ጉልላት አለ። ጉልላት ላይ ምን አለ? አንድ መስቀል አለ። መስቀሉ ክርስቶስ ኢየሱስን ይሰብካል። በሀገራችን በኢትዮጵያ እንዲሁም በተለያዩ አብያተ ክርስቲያናት የሰጎን እንቁላል አለ። የሰጎን እንቁላል፣ ሰጎን እንቁላል ከጣለች በኋላ ልጅ እንዲፈለፈል ዓይኗን ተክላ ነው እንቁላሉን የምታየው። በአጋጣሚ መብል ቢያስፈልግ ወንዱ ሄዶ አስሶ መብል ይዞ ይመጣል እና ሴቷ ግን ዓይኗን ከእንቁላሉ ላይ አትነቅልም። ለምን? ዓይኗን ከነቀለች እንቁላሉ ይበሰብሳል። ከዚያ እሱ ደግሞ ሰብስቦ ከመጣ በኋላ እሷ ደግሞ በተራዋ ስትሄድ እሱ ደግሞ ዓይኑን ተክሎ እንቁላሏን ይመለከታል። እንዲህ እያሉ እንቁላሉ ተፈልፍሎ ልጅ እስከሚወጣ ጊዜ ድረስ እርስ በርስ የተከታተሉ እንቁላሏን ያያሉ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው። ሁልጊዜ የእግዚአብሔር ዓይኖች ወደ እኛ ናቸው።
እግዚአብሔር ሁልጊዜ በዓይነ ምሕረቱ ባያየን ልክ የሰጎን እንቁላል እንደሚበሰብስ ወይም እንደሚጠፋ እኛም እንጠፋ ነበረ። ከመጥፋት የሰወረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በተለያየ መንገድ የቤተ ክርስቲያን ንዋያተ ቅድሳት ክርስቶስን ይሰብካሉ። እንዲያውም ምን ይላል? የመነኮሳት ቆባቸው አስኬማቸው ክርስቶስን ይሰብካል። ጌጥ አይደለም፣ ክርስቶስን ይሰብካል። የእሾህ አክሊሉን ይሰብካል። ቀራንዮ አደባባይ ላይ ያለውን የተደፋበትን እሾህ ይሰብካል። አባቶቻችን ጥቁር ሲለብሱ አይታችኋል አይደል? ይሄ የሚሰብከው ሚስጢር አለ። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደረሰበት ጸዋትወ መከራ የተነሳ ሴቶች ደረታቸውን እየደቁ ሕማመ ሞቱን እያስታወሱ ያለቀሱ ያዘኑ አሉ። ታያላችሁ እንግዲህ በስርዓት አምስት ይእቲ ሙአግያ ሙዳስጣ ሙዳስጣ እየተባለ አቤቱ ተዘከረኒ እግዚኦ በውስተ መንግሥትከ እየተባለ ከርቤ እየጤሰ ዕጣን እየጤሰ ሕማሙን እናስታውሳለን። መስቀሉ ታስሮ መስቀሉ ተሰቅሎ ማለት ነው። ጽናው ኢየሱስ ክርስቶስን ይሰብካል። በውስጡ በጽና ውስጥ ያለው ፍሙ ኢየሱስ ክርስቶስን መለኮታዊ የሆነውን ባህሪውን የሚገልጠውን ፍም ፍመ መለኮት የሆነውን እንደገና የጽናው መያዣው ማለት ነው። ዋና ጽና አለ፣ ከውስጥ የሚገባው ደግሞ እሳቱ አለ። ፍሙ የኢየሱስ ክርስቶስ ምሳሌ ነው። ጽናው ደግሞ የእመቤታችን ማኅፀን ምሳሌ ነው። ስለዚህ ቤተ ክርስቲያን ክርስቶስን ሁልጊዜ ትሰብካለች። ታምረ ኢየሱስ ሲሰበክ ሲነገር ስለ ኢየሱስ ክርስቶስ ይነገራል። ስለ ቅዱሳን መላእክት ብንናገርም ቅሉ በአንጻሩ ቅዱሳን መላእክትን ያከበራቸውን ጌታ እግዚአብሔርን ነው ስሙን የምንጠራው። ዛሬ ቅዱስ ሚካኤልን እናከብረዋለን አይደል? በትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ ከሚካኤል በቀር የሚያጸናኝ የለም ይላል። እስቲ በሉ ከሚካኤል በቀር፣ ድምፃችሁን፣ ከሚካኤል በቀር የሚያጸናኝ የለም። ተመልከቱ፣ በማጽናናት ጸጋ እግዚአብሔር ያከበረው መልአክ ነው ቅዱስ ሚካኤል። ያዘኑትን የሚያጽናናቸው። ዳንኤል በሐዘኑ ሰዓት በአፈ አናብስት ተጥሎ ሳለ የሚያበረታው መልአክ እየተላከ ለጸሎት ያተጋው ያበረታው የነበረ መልአክ እንዲያውም አለ ቀይ ጎልማሳ እየተገለጸ በጸሎት ሰዓት ያበረታኝ ነበረ። ዓይኖቹ የእሳት ነበልባል ይመስላሉ፣ ጉልበቶቹ እያለ ቅዱስ ሚካኤልን በእውነት በሚያስፈራ መልኩ በሚያስደነግጥ መልኩ የተገለጸው መልአክ ግን ያጽናናው ያበረታው እንደነበረ ይናገራል። በትንቢተ ዳንኤል ምዕራፍ 10 ሙሉን ብታነቡት ቅዱስ ሚካኤል እንዴት ያጽናናው እንደነበረ እንዴት ያበረታው እንደነበረ በስደት በባቢሎን ሀገር ተግዞ ባለበት ሰዓት በጣም ይናገራል። እንግዲህ ቅዱሱን ሚካኤልን ስናከብር እግዚአብሔርን ማክበራችን ነው። ቅዱስ ሚካኤል እንዲያጽናናን የሚልክ የእርሱ ደግሞ የበላይ ፈጣሪ ዓለማት አለና እርሱን ነው የምንሰብከው። ክርስቶስን እንሰብካለን። ቅዱሳን መላእክት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንኳን ይታዘዙለት ነበረ። በሥጋ ወራት በተገለጠ ሰዓት ለጸሎት በተለያየ መልኩ ቅዱሳን ሐዋርያትንም እያበረታቸው ቅዱሳን መላእክት እያበረቷቸው የተገለጡበት ጊዜ አለ። ለእያንዳንዳችን አቃቤ መልአክ ወይም የሚጠብቀን መልአክ ደግሞ ያስቀመጠልን ማን ነው? እግዚአብሔር ነው። ስለዚህ እርሱን እንሰብከዋለን፣ እርሱን እናስተምረዋለን ማለታችን ነው። በቅዳሴው፣ በማህሌቱ፣ በተለያዩ ምስጢራት ሁሉ የሚሰበከው ክርስቶስ ነው። ሥጋው ደግሞ በድርገት ሰዓት ሲወጣ ማን ትዝ ይላችኋል? ክርስቶስ የተሰበከ ነው። ቀራንዮ ላይ ሥጋውን የቆረሰው ደሙን ያፈሰሰው ጌታ ነው። ስለ እርሱ ነው የሚነገረው። መድኃኒት ስለሆነው ለቤዛ ዓለም ለዓለም ሁሉ ቤዛነት ራሱን አሳልፎ የሰጠ። ቤዛ ማለት ካሳ ማለት ነው። አዳም በደሉ እኮ አዳም ነው። አዳም በበደለ ለምን እርሱ ይገረፋል? በደለኛ በበደሉ ምክንያት 40 ቢገረፍ ይገባዋል፣ የተገባው ነው። ጌታችን ኢየሱስ ክርስቶስን ግን 40 አዳም ሊገረፍ የሚገባውን አንዴ 40፣ አንዴ 41፣ አንዴ 39 እያደረጉ 6666 ጊዜ ገርፈውታል። ይህን የምናስታውሰው ግርፋቱን እንድናስታውስ ነው። በከበሮ ላይ የተወጠረው ቆዳ የሚያስተምረን ይሄ ሰንበር የሚመስለው ማለት ነው። ከውስጥ ያለው ደግሞ ጨርቅ ሱቲ ግምጃ ሊባል ይችላል። እና ይሄ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን የከበረ ልብሱን ወስደው አውልቀው ወስደው ተከፋፍለዋል። ዕጣ ተጣጥለውበታል አይደል? ከኋላ ደግሞ ቀይ ልብስ አልብሰውት ነበረ ሊሳለቁበት፣ ያን ለማሰብ ነው። ኋላም ደግሞ ስዕሉን ዮሐንስ ከሳለ በኋላ ልክ ለጢባርዮስ ቄሳር ነው የሳለው። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀራንዮ አደባባይ ላይ እንዳለ አድርገህ ስለህ ስጠኝ አለው። ስሎ ሰጠው። ሰዓሊ ነበርና ዮሐንስ ከሐዋርያት መካከል በዕድሜ ባለጸጋ ነበር። 99 ዓመት በምድር ላይ ኖሯል። በእርግጥም ዛሬም ድረስ አልሞተም ዮሐንስ አይደል? አልሞተም ማለት እና ተነጥቋል። የተነጠቀው ዮሐንስ ስሎ አመጣለት። የጢባርዮስ ቄሳር ንጉሥ የነበረው ሳመው። ዮሐንስ ግን ሲስለው እርቃኑን አድርጎ ነው የሳለው እና መልአክ መጥቶ ተቆጥቶታል። ለምን? ቀድሞ አደባባይ ላይ አይሁድ በአደባባይ እርቃኔን መስቀላቸው አላነሰ፣ አሁን ደግሞ በስዕል ላይ ለምን እርቃኔን አረክ? ባይሆን ከለሜዳ አልብሰኸው ሳለው አለ። ይሄ በምሳሌነት ነው እንጂ ጌታችን ሲሰቀል ከለሜዳ ለብሶ አይደለም የተሰቀለው። ግን እርቃኑን እንዳይገለጥ በምሳሌነት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ በሕሊናችን እንዲሳል ነው። ቅዱስ ጳውሎስም ጌታችን ወይም ክርስቶስ እንደተሰቀለ ሆኖ ተስሎ ሳለ ለእውነት እንዳትታዘዙ ማን አዚም አደረገባችሁ ይላል። ስለዚህ ቤተ ክርስቲያናችን መብራቱ፣ ንዋያተ ቅድሳቱ በሙሉ ክርስቶስን ይሰብካሉ። ልብሳችን አይደለም የመስቀል ቅርጽ አለው። ልብሳችን ላይ የታተሙት የታቱ ስራዎች ክርስቶስን የሚሰብኩ ናቸው። ቅዱሳን መላእክትን ቅዱሳንን የሚሰብኩ መንበሩን ብናየው ከመግቢያ ስርዓቱን ሁሉ ስንመለከት ቅዱሳን አባቶቻችን ለምሳሌ በትህትና ዝቅ ይላሉ። አሁን በጸሎተ ሐሙስ ቀን ጳጳሳት ሁሉ ሳይቀሩ ዝቅ ብለው የምዕመናንን እግር የሚያጥቡበት ጊዜ አለ። ለዚያ ያድለን፣ ለዚያ ቀን ያደርሰን። አሜን በሉ። ይሄ ጌታችን የሐዋርያትን እግር ዝቅ ብሎ እንዳጠበ ምሳሌ የሚነገርበት ነው። እናም ይሄ ሁሉ የሚደረገው ስርዓት አምልኮ ውስጥ የምናያቸው ነገሮች በሙሉ ክርስቶስን የሚሰብኩ ናቸው ለማለት ነው። እግዚአብሔር አምላካችን በዘመናችን ሁሉ ስለ ክርስቶስ እየሰበክን እንድንኖር በሕይወታችን፣ በአኗኗራችን፣ በትዳራችን፣ በስራችን፣ በአስተዳደጋችን፣ በንግግራችን፣ በአለባበሳችን፣ በሁለ ነገራችን ክርስቶስን እንድንሰብክ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። የአባቶቻችን በረከት፣ ጸሎት፣ ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
በእውነቱ ለቀሲስ ቃለ ሕይወት ያሰማልን፣ በሕይወት በጤንነት ያቆይልን። አዎ፣ ያስተማረውን ኢየሱስ ክርስቶስን መስበክ በምንሄድበት መንገዶች ሁሉ የምንናገራቸው እሳቸው እንዳስተማሩ ማስተዋል አለብን።